ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? ኢትዮጵያ ታሪካዊ የተባለውን ምርጫ በሰላም አጠናቃለች። ይህ ብቻ በርካቶችን እያስገረመ ይገኛል። የተገረሙት እንዳሉ ሆነው የተናደዱትም በርካቶች ናቸው። ግብፅና ሱዳን ሁኔታው ልባቸውን ሰብሮታል። አሜን እንክት እንክትክት ያደርግላችሁ ያሉ የኢትዮጵያ ወዳጆችም አልጠፉም። ምርጫው እጅግ ከተወራውና ከተጠበቀው በተቃራኒ ሆኖ የተጠናቀቀ ሲሆን ውጤቶችም ከስርስር እየወጡ ይገኛሉ። በምርጫ ቦርድ የተረጋገጠ መረጃ ባይወጣም ማን የት ቦታ ላይ እየመራ እንደሆነ በመነገር ላይ ነው። በተለይም በአዲስ አበባና በአማራ ክልል ከፍተኛ ፉክክር እየተደረገ እንደሚገኝ ታውቋል። ታሪካዊ ምርጫውን በሚመለከት ምርጫ ቦርድና ዶክተር አብይ አህመድ መልእክት አስተላልፈዋል። ምርጫው በእነርሱ አይን እንዴት ይታያል? ሁሉንም በቅደም ተከተል ዘርዘር አድርገን እነግራችኋለን። በተለይ የጸጥታውን ጉዳይ በሚመለከት በምርጫው ሂደት ምን እንደተፈጠረ በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ያስተላለፉትን መልእክት ጨምረን ይዘንላችሁ ቀርበናል። አብራችሁን ቆዩ። ታሪካዊ የተባለው እስካሁን ድረስ ከየትኛውም የተፎካካሪ ፓርቲ በኩል የጎላ ቅሬታ ያልቀረበበት ምርጫ በትላንትናው ዕለት ተደርጎ በዛሬው ዕለትም ቀጥሏል። ከየምርጫ ጣቢያዎቹ ውጤቶችም እየተለጠፉም ይገኛሉ። በእርግጥ በየማህበራዊ ሚዲያው የሚወጡ መረጃዎች ተአማኒነት ባይኖራቸውም እስካሁን ፓርላማ መግባታቸውን ያረጋገጡ በርካታ የፖለቲካ ፓርቲ ተወካዮች እንዳሉ ተነግሯል። አጠቃላይ ምርጫውን በማስመልከት የምርጫ ቦርድ ዋና ሰብሳቢ መግለጫ ሰጥተዋል። በትላንቱ የምርጫ ሂደት የጎላ ችግር ባይኖርም ችግሮች እንደነበሩም አረጋግጠዋል። በዋናነት ሲፈራ የነበረው የጸጥታ ችግር እንዳላጋጠመ ሰብሳቢዋ አስታውቀዋል። ይሁን እንጂ አልፎ አልፎ ችግሮች እንደነበሩ አልሸሸጉም። በአማራ ክልል አንድ የምርጫ ጣቢያ ላይ ያልታጠቁ ሰዎች እርስ በርስ ግጭት ፈጥረው የምርጫ ሂደቱ የተቋረጠበት ሁኔታ እንደነበር ሰብሳቢዋ አስታውሰዋል። በአማራ ክልል ጎንጂ ምርጫ ክልል ውስጥ በሚገኝ አንድ ምርጫ ጣቢያ ውስጥ የአካባቢ ባለስልጣናት ገብተው አልወጣም ማለታቸው ስጋት ፈጥሮ አንድ የምርጫ ቦርድ ምርጫ አስፈጻሚ አካባቢውን ለቆ ሊወጣ ችሏል። ይህን ለሚመለከተው አሳውቀናል ሲሉም ገልጸዋል። በኦሮሚያ ክልል ደግሞ ምርጫ አስፈጻሚዎች ስጋት ገብቷቸው ምርጫ ጣቢያ ያልከፈቱባቸው ቦታዎች እንደነበሩ ተናግረዋል። አክለውም ምስራቅ ሐረርጌ ምርጫ ክልል ውስጥ ያልተከፈቱ ምርጫ ጣቢያዎች አሉ። ይህ የመጀመሪያ ሪፖርት ነው፣ ጉዳዩን እንመለከተዋለን ሲሉም አብራርተዋል። በምዕራብ ሸዋ ኖኖ ምርጫ ክልል ሁለት ጣቢያዎች ላይ የታጠቁ ሰዎች ሂደቱን ረብሸው የድምፅ አሰጣጥ ስነ ስርዓቱ ተቋርጦ እንደነበር የተናገሩት ወይዘሪት ብርቱካን ከዚህ ውጪ ይህ ነው የሚባል የጸጥታ ችግር የለም ሲሉ አረጋግጠዋል። የድምፅ መስጫ ወረቀት እጥረት በተመለከተ በአዲስ አበባ የድምፅ መስጫ ወረቀት እጥረት አጋጥሞ እንደነበር ያስረዱት የቦርዱ ሰብሳቢዋ፣ ይሁን እንጂ ይህ ችግር ማጋጠሙ እንደታወቀ በተወሰደው የማስተካከያ እርምጃ ችግሩ መቀረፉን አስታውቀዋል። ከአዲስ አበባ በተጨማሪ በቤኒሻንጉል ጉሙዝ፣ ጋምቤላና ሲዳማ ክልሎች የቁሳቁስ እጥረት ማጋጠሙን ወይዘሪት ብርቱካን ተናግረዋል። የድምፅ መስጫ ወረቀቶቹ በባለ 100 ተደርጎ መታሸግ ሲኖርባቸው በባለ 50 ተደርጎ በመታሸጋቸው እጥረት ማጋጠሙን ያስረዱት ሰብሳቢዋ 19 የምርጫ ክልሎች ላይ የምርጫ ወረቀት ብዛት በ50% እጥረት ማጋጠሙን ተናግረዋል። በዚህም ምክንያት በሲዳማ ክልል ሁሉም ምርጫ ክልሎች የድምፅ አሰጣጥ ሂደቱ በትላንትናው ዕለት መቋረጡን አብራርተዋል። ይሁን እንጂ ይህንን ችግር ለመፍታት የሚያስፈልገው ሰነድ ለ19 የምርጫ ክልሎች እንዲደርስ መደረጉንም አስረድተዋል። ወደ ምርጫ ጣቢያዎቹ ለመድረስ ግን ከመሰረተ ልማትና ከርቀት አንጻር አስቸጋሪ ነበር ያሉት ሰብሳቢዋ ቦርዱ 1162 የምርጫ አዋጁ በሚፈቅድለት መሰረት ምርጫው እንዲቋረጥ አድርጎ ዛሬ ማክሰኞ ከረፋዱ 5 ሰዓት ጀምሮ በሲዳማ የምርጫ ክልሎች በሙሉ ሂደቱ ይቀጥላል ብለዋል። የምርጫ አዋጅ 1162 ምርጫ ከአቅም በላይ በሆነ ሁኔታ በሚቋረጥ ጊዜ ለጊዜው ምርጫ እንዲቋረጥ ተደርጎ ሁኔታው የሚስተካከልበት ሰዓት ተወስዶ ሂደቱ መቀጠል እንደሚችል ይደነግጋል። ጋምቤላ በአራት የምርጫ ክልሎች የድምፅ መስጫ ወረቀቶች እጥረት አጋጥሞ ነበር። በእነዚህ ምርጫ ክልሎች በተመሳሳይ በቁሳቁስ እጥረት ምርጫው ተቋርጦ እንደነበር የቦርዱ ሰብሳቢዋ ወይዘሪት ብርቱካን ተናግረዋል። የድምፅ አሰጣጡ በተቋረጠባቸው አራት የምርጫ ክልሎች ጉዳዩ ቦርዱ የሚሰጠው ውሳኔ ግልጽ ይደረጋል ብለዋል። በጋምቤላ ያሉ ሌሎች ምርጫ ክልሎች ግን ድምፅ አሰጥተው ወደ ቆጠራ መግባታቸውንና ውጤቱን በሂደት እንደሚያሳውቁ ተናግረዋል። በቤኒሻንጉል ጉሙዝ በሁለት የምርጫ ክልሎች በተመሳሳይ የድምፅ መስጫ ወረቀቶች እጥረት በማጋጠሙ ምርጫው መቋረጡን የተናገሩት ሰብሳቢዋ ቻርተር አውሮፕላን በመጠቀም ቁሳቁሶችን ወደ ጋምቤላ መላካቸውን ተናግረው በጉዳዩ ላይ የሚወሰነው ውሳኔ ግልጽ ይደረጋል ብለዋል። ሰብሳቢዋ በዚህ ረገድ ለተፈጠሩ ጉድለቶች ሕዝቡን ይቅርታ እንጠይቃለን ሲሉ አክለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከዛሬ ጀምሮ በየምርጫ ጣቢያው ውጤት መግለጽ እንደሚጀምርም አስረድተዋል።
አክሎም ቆጠራ ያጠናቀቁ ጣቢያዎች በሙሉ በምርጫ የተገኘውን ውጤት ከዛሬ ጀምሮ መግለጽ እንደሚጀምሩ ተናግረዋል። ምርጫ ክልሎች ቢበዛ 5 ቀን ድረስ ውስጥ ለማሳወቅ ጊዜ እንደሚፈጅባቸው የተናገረው ቦርዱ ነገር ግን በጊዜያዊነት ከስርስር እንደሚያሳውቅ ገልጿል። ምርጫ ቦርድ በ10 ቀን ውስጥ ውድድር በተደረገባቸው የምርጫ ክልሎች ቢያንስ በጊዜያዊነት ውጤቶችን ያሳውቃል ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ስድስተኛው ሀገራዊ ምርጫ የድምፅ አሰጣጥ ሂደት በሰላም መጠናቀቁን አስመልክቶ የእንኳን ደስ አላችሁ መልእክት አስተላልፈዋል። ዛሬና ማምሻውን ባስተላለፉት መልእክት ሰኔ 14 ቀን 2013 ዓ.ም ለኢትዮጵያ ታሪካዊ ቀን ነው ብለዋል። በሀገራችን የመጀመሪያ ነፃና ፍትሐዊ ምርጫ ሁሉም የማህበረሰቡ ክፍሎች ድምፃቸውን ለማሰማት ወጥተዋል። ምስሎች 1000 ቃላት ይናገራሉ። እናም እነርሱ በህዝባችን ያለውን ቅንነት፣ ሰላምና ለዴሞክራሲ ሂደት ያለውን ቁርጠኝነት ያሳያሉ። ኢትዮጵያ ትላንት አሸነፈች፣ ኢትዮጵያ በአሸናፊነት ትቀጥላለች ሲሉ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አስታውቀዋል። ጠቅላይ ሚኒስትር አብይ በመልእክታቸውም ከየትኛውም ወገን ያልሆነ ገለልተኛ የምርጫ ቦርድ ተቋቁሞ በአጭር ጊዜ ተአማኒና ፍትሐዊ የሆነ ምርጫ አካሂደን በስኬት አጠናቀናል ያሉ ሲሆን ከእንግዲህ የምርጫው አሸናፊ ማንም ይሁን ማን በምርጫው ዕለት ኢትዮጵያውያን ከጫፍ እስከ ጫፍ ወጥተው ይወክሉናል የሚሏቸውን ሳይፈሩና ሳይሸማቀቁ በመምረጣቸው ኢትዮጵያ አሸናፊ ሆናለች ሲሉም ገልጸዋል። ጠቅላይ ሚኒስትሩ አክለውም በአንዲት ምሽት ዴሞክራሲ ሆኖ የሚያድር ሀገር እንደሌለ አውቀን ለዴሞክራሲ ግንባታ ወሳኝ የሆኑ ጡቦችን ችላ ሳንል አንዱን በሌላው ጡብ ላይ እየደረደርን መጓዝ መማር አለብን ሲሉ መልእክት አስተላልፈዋል። ከዚህ አንጻር ሲታይ የዘንድሮ ምርጫ በብዙ መልኩ ለዲሞክራሲ ግንባታ ወሳኝ ከሆኑ እርምጃዎች እንደ አንዱ ስለሆነ ልማዶቻችን ወደፊት ለምናደርጋቸው እልፍ ምርጫዎች ጥሩ መነሻ ተደርገው መወሰድ አለባቸው ብለዋል። ለዚህ ምርጫ መሳካትና ሰላማዊ ሆኖ መጠናቀቅ ተፎካካሪ ፓርቲዎች ጫናዎችን ሁሉ ተቋቁማቸዋል ያሉት ጠቅላይ ሚኒስትር አብይ ስህተቶችን በመማርና በመታገስ ከፍ ያለ ሚና እንደተጫወቱም ገልጸዋል። ለዲሞክራሲ ልምምዶችና የመጀመሪያውን ጡብ በጋራ ስላስቀመጣችሁ ይህንን ተግባራችሁን ታሪክ ሲዘክረው ይኖራል ብለዋል። በምርጫው የትኛውም ፓርቲ ቢያሸንፍ ሂደቱ ዴሞክራሲና ሰላም ሆኖ መጠናቀቅ በራሱ ከአንድ የምርጫ ዙር አሸናፊ በላይ ነው ያሉት ጠቅላይ ሚኒስትሩ ይህም የዲሞክራሲ ልምዳችንን እንደ አንድ እርምጃ ወደፊት የሚያስኬድ ስለሆነ ለሀገሪቱ ትልቅ ትርጉም ያለው ተግባር መሆኑን አስገንዝበዋል። ለምርጫ ቦርድ አመራሮችና ሰራተኞች እንዲሁም ለሚዲያዎች፣ ታዛቢዎች፣ የሲቪክ ማህበራትና አጋር አካላት በሙሉ በኢትዮጵያ የዲሞክራሲ ስርዓት ግንባታ ላይ ታሪክ ሰርታችኋል ያሉ ሲሆን ምስጋናንም አቅርበዋል። የጸጥታና የደህንነት አካላት በሙሉ የምርጫው ሂደት ከተጀመረበት ዕለት አንስቶ በየአቅጣጫው የተከፈተውን ፈተና በማርገብ ጸጥታ በማስከበር ህዝቡ ሰላምና ደህንነት ሰምቶት እንዲመርጥ ሌት ተቀን ለሰሩትን በሙሉ ምስጋና አቅርበዋል። በመጨረሻም በቀጣይ ቀናት የድምፅ ቆጠራ ተካሂዶ ውጤት እስኪገለጽ ምንም አይነት ችግሮች እንዳይፈጠሩ እስካሁን በተመጣበት ሰላማዊ ሂደት እንዲቀጥልም ለሁሉም ፖለቲካ ፓርቲዎች ጥሪ አቅርበዋል። በልዩ ልዩ ምክንያቶች ምርጫ ያልተካሄደባቸው አካባቢዎች ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት በተጀመረው መልኩ ምርጫ እንዲደረግባቸው የሁሉም አካላት የላቀ ርብርብን ይፈልጋልን ብለዋል። ያም ሆነ ይህ በምርጫው ኢትዮጵያ ያሸነፈች ትመስላለች። አዎ ሀገራችን ኢትዮጵያ ታሸንፋለች። መልካም ጊዜን ተመኘን። ሰላም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።